በአስገራሚ ሁኔታ ወንድ አስጠላኝ ብላ ከውሻ ጋር ቀለበት ያደረገችው ሴት። ዓለማችን ከጊዜ ወደ ጊዜ በአስደንጋጭ ክስተቶች የተሞላች ሆናለች። ማለትም ለሰው ልጅ የተሰጠውን የተፈጥሮ ስርዓት በመጣስ የተለያዩ ዘግናኝ ድርጊቶች መፈጸም ከተጀመረ እነሆ ሰንበት አለ። በዛሬው ፕሮግራማችን የማስቃኛችሁ ክብር የተባለውና በአምላክ ምስል የተፈጠረው አቻም የሌለው ሰው ከእንስሳ ጋር ስለፈጸመው የጋብቻ ስነስርዓት ይሆናል። በሚገርም ሁኔታ አስደናቂ ክስተቶችን ዛሬ እናያለን። የጋብቻ ስነስርዓቷን በይፋ የቴሌቪዥን ጣቢያ ላይ በመገኘት የቀለበት ስነስርዓቷን ከውሻ ጋር ያከናወነችውና ለጎሳዋም ሆነ ለራሷ መጥፎ እድል ታመጣለች በማለት ለውሻ የተዳረች የ18 ዓመት ልጅ እንዲሁም የሰርግ ስነስርዓታቸውን ይዘን እንቀርባለን። ሰላም ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? በዛሬው ፕሮግራማችን እጅግ አስገራሚ የሆኑ መላ ዓለሙን አፍ ያስያዘ ጉዳይ እንዲሁም ሌሎችን ይዘን እንቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ስንል የአክብሮት ግብዣችን ነው። በነገራችን ላይ ከጥንት ጊዜ እስከ ቅርብ ጊዜ ድረስ በጣም የማይታመን፣ የማይጠበቅ፣ የሚገርም ሰርግ ብለን የምናስበው አንድ ባለሀብት የኔ ቢጤ ወይም ከመንገድ ዳር አንስቶ ቢያገባ፣ አንዱ በጣም አጭር፣ አንዱ በጣም ረጅም ቢሆን፣ አንዱ መልከ መልካም፣ አንዱ መልከ ጥፉ ወይም አንዱ የተማረ እውቅና ያለው ወይም ቤተክርስቲያን ሰው ሆኖ የቡና ቤት ሴት ቢያገባ በጣም አነጋጋሪ ጉዳይ ከመሆኑም አልፎ ሰዎች ጣልቃ በመግባት ከተሳካላቸው ትዳሩን ለማፍረስ ጥረት ያደርጋሉ። አርቲስት ሃይማኖት ግርማ አስማሉ አስማሉ የማናት ዘረቢስ እያሉ የሚለው ሙዚቃ ብናስተውለው የጣልቃ ገብነትን መዘዝ ተንትኖ ይነግረናል። በትዳር ጉዳይ ማህበረሰቡም ሆነ ሚዲያው ላይ ከላይ ጠቀስነው ነጥብ ነበር ድሮ የሚደመመው ለማለት ያክል ነው እንጂ የሰው ልጅ የሰው ልጅ ነው። ማንም ፈልጎ ባልሰራው አፈጣጠር ወይም ሌላ ጉዳዮች ላይ መወቀስ የለበትም። ሊወገድ የሚገባ ጎጂ ባህልም ነው።
And woman. Amazing. So happy.
ድርጊቱ የተፈጸመው በዩናይትድ ኪንግደም ኤልዛቤል የምትባል የ46 ዓመት ሴት ራቲቨርን የተባለ ውሻ ታገባለች። በዩናይትድ ኪንግደም ውስጥ የሚገኘው Meanwhile Daytime የተሰኘው ቴሌቪዥን ጣቢያ ላይ በመቅረብ የሰርግ ስነ ስርዓቷን ትፈጽማለች። Meanwhile Daytime የተሰኘው የቴሌቪዥን ፕሮግራም ላይ የቤት እንስሳዋን ወርቃማውን ራቲቨርን ያገባችበትን ምክንያት ስትናገር ከዚህ በፊት በጣም ስሜቷን የሚረዳ ወንድ ፍቅረኛ እንዲኖራት የታገለች ሲሆን ባለመሳካቱ ምክንያት ለተወሰነ ጊዜያት ስታስብበት በቤቷ ውስጥ የምታሳድገውን ውሻ ራቲቨርን በአስገራሚ ሁኔታ ለማግባት ታስባለች። ከዛም ራቲቨርን አንዳንድ የተቃራኒ ጾታ መሰረታዊ ነገሮችን አሰልጥነው ማግባት እንደምትችል አመነች። እናም የ46 ዓመቷ ኤልዛቤት ባለ አራት እግሩንና በጸጉር የተሸፈነውን ራቲቨርን ወርቃማ ውሻዋን የትዳሬ አጋሪ ነው ስትል ለመላ ዓለም ሕዝቦች እዩት በማለት Meanwhile Daytime TV ላይ የሰርግ ስነ ስርዓቷን አካሂዳለች። በነገራችን ላይ ሰዎች እንደሌላው ሰርግ ስነ ስርዓት ምንም አልተደሰቱም። ጋዜጠኞቹም ቢሆን በሚገርምና በማፈር አይን ነበር ሲያስተውሏት የነበረው። እሷም በእንግዳ ማረፊያ ላይ ተቀምጣ ወርቃማ ውሻዋን እየደባበሰችው ነበረ ለተጠየቀችው መልስ የምትሰጠው። ወደ ሰርግ ስነ ስርዓቱ ስናልፍ በነገራችን ላይ ወርቃማ ውሻው አባወራ ለመሆን ጥቁር ባርኔጣ ጭንቅላቱ ላይ በመድፋትና የለበሰውን ልብስ match ሆነ ማለትም ከባርኔጣው ጋር ተመሳሳይ ጥቁር ልብስ በመልበስ ተዘጋጅቶ ይጠብቃታል። ኤልዛቤትም በገራሚ ሁኔታ ተፈሽና ቀለል ያለ ቬሎ በመልበስ እንዲሁም ቅንጡ አበቦችን በመሸከም ወደ መሰብሰቢያው ትገባለች። በመሰብሰቢያ ውስጥም ለፕሮግራሙ የተዘጋጀ ቀይ ምንጣፍ ያለ ሲሆን የተወሰኑ የክብር እንግዶችም ጓደኞቿም እስከ ውሾቻቸውና የጋብቻ ቃል አስፈጻሚ እንዲሁም የፕሮግራሙ አዘጋጆች ሙዚቀኛንም ጨምሮ ታድሞ ይጠብቃታል። ወደ ዝግጅቱም ስትገባ ጋዜጠኛው ሱፉን ገጭ አርጎ የሰርግ ወግ ይድረስሽ በሚል መልኩ እንደ ባለትዳር ተቃቅፈው ነበር የገቡት። ውሻ ወዳለበትና የእሷን መምጣት ወደሚጠባበቁት ሰዎች ጋር ታቀናለች። በቃለ መሃላ አስፈጻሚውም ከመቀመጫቸው ተነስተው እንዲጠብቋት ይደረጋል። ሙዚቀኛውም ጥሩ ጥሩ ዜማዎችን በመጫወት የሰርግ ድባብን ለመፍጠር ታግሏል። ልክ ስትገባ ባሏን ማለትም ውሻውን እንዳየችው፣ ያው ባሏ ማለት ስለሚከብደኝ ነውና ተረዱኝ፣ ከእንባ ጋር የተቀላቀለ የሚመስል ደስታን በከፍተኛ ሁኔታ በፊቷ ላይ ይታይ ነበር። ውሻውን ኤልዛቤል ቀና እንዲል ተወተውተው ነበር። እሱ ግን ወይ ፍንክች ያባቱ ልጅ። ውሻው በአንጻሩ አቀርቅሮ ለሰርጉ በተዘጋጀለት ቀይ ምንጣፍ ላይ አንዳንድ ነገሮችን ይፈልጋል። ታዳሚዎቹም የኤልዛቤልን ለትዳር አጋሯ ለውሻው የምታደርገውን ድርጊት እንደ ጅል ነበር ሲመለከቷት የነበረው።
በመጨረሻም ቃል ኪዳን ያስገቧታል። ነገር ግን promise የምታስገባው አንድ ቃል ባወጣች ቁጥር በጣም ትስቅ ነበረ። በተቃራኒው ደግሞ ኤልዛቤት አይን አይኑን በእንባ በተሞሉ አይኖቿ እያየችው ከአንገቱ ያዝ በማድረግ ነበር እስከ መጨረሻው አልለየውም የህይወቴ አጋሪ ነው ስትል የነበረው። ከዛም አምባር የሚመስል ቀለበት ይደረግለታል። የተሰበሰበውም ሰው አበባ በመበተን የእንኳን ደስ አለሽ መልእክት ያስተላልፍላታል። እሷም ውሻውን ወደ አፏ በማስጠጋት ትሰማዋለች ወይም ፍቅር ትሰራለች። የተሰበሰቡትም ሰዎች ድባቡ የሰርግ ሳይሆን የውሻ ማላዘኛ ነበር ሲሉ፣ በተቃራኒው ደግሞ የማይረሳ አስቂኝ ጊዜም ነበር ብለዋል። በጣም fun ለመሆን ይህንን ቪዲዮ በደንብ ይመልከቱ።
My darling, take it away.
What's this? What's this?
ይህ በእንዲህ እንዳለ ወደ ህንድ ሀገር ስናቀና በህንድ ሀገር ውስጥ ጃርካንድ በተባለ ከተማ ራቅ ባለ መንደር አንዲት የ18 ዓመት ልጅ ለጎሳው መጥፎ እድል ታመጣለች ብሎ ቤተሰቧም ማህበረሰቡም ስላመነ ከውሻ ጋር እንድትጋባ ይደረጋል። የልጅቷ ስም ማንጊ ሲሆን የውሻው ስም ደግሞ ሹሩ ይባላል። ሙሽሪቱ መጀመሪያ ላይ ብታቅማማም ወይም ቢከብዳትም ነገር ግን ቆይታ ተስማማለች። ምክንያቱም ታቅፋ ያደገችበት ማህበረሰብ የነበረውን መጥፎ አመለካከት ወደ እሷም ውስጥ ሰርጾ በመግባቱ ነው። በነገራችን ላይ የሰው ልጅ ያደገበትን ባህል እንደሚመስል ግልጽ ነው። ማንጊም እንዳለችው ከሆነ ይህ ጋብቻ በህይወቴ ጥሩ ነገር የሚፈጥርና እንዲሁም የወደፊት የማገባውን ባል ረጅም እድሜ እንዲኖረው ያስችላል በማለት ነበር የገለጸችው። በሌላ በኩል ደግሞ ማህበረሰቡ በሀሳባቸው ስለተስማማች በሚገባ የተንከባከቧትና የሰርግ ዝግጅቷንም በካልቸራቸው መሰረት በደማቅ ሁኔታ ድረዋታል። እሷም ከአካባቢው ማህበረሰብ ጋር በመስማማቷ በጣም ደስተኛ እንደሆነች ነበር የገለጸችው። ምክንያቱም እድለቢስ ወይም ገፊ ናት ተብሎ ይታመን ስለነበረ ነው። ሰውም አይቀርባትም ነበር። በነገራችን ላይ በህንድ ባህል ውስጥ ያሉ ጎሳዎች እርግማንን ለማፍረስ ከእንስሳ ጋር ይጋባሉ። ያ እንስሳ ደግሞ ውሻ ከሆነ እንደ እድለኛ ነው ሙሽሮቹ ራሳቸውን የሚቆጥሩት። ሌላው ደግሞ እርግማኑ አብቅቷል ወይም ተሽሯል ብለው ሲያምኑ ከእንስሳቶቻቸው ጋር በመፋታት ትክክለኛ የሆነውን የአዳምን ዘር የሰውን ልጅ ያገባሉ። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬ ፕሮግራማችን በዚህ አበቃን። በቀጣይ ለእናንተ የሚጠቅሙና የሚያዝናኑ መረጃዎችን ይዘን የምንቀርብ ነው የሚሆነው። ቪዲዮ like፣ ቻናሉን subscribe በማድረግ የደውል ምልክቷን መጫኗን እንዳይረሱ። ሰናይ ጊዜ ይሁንልዎ።